ወጋገን ባንክ 3.8 ሚሊዮን ብር ተዘረፈ። በጥር ወር አጋማሽ ሰሞን ወጋገን ባንክ 3.8 ሚሊዮን ብር መዘረፉ ተሰማ። የባንኩ ደንበኞች ጥሪታቸውን ሲያስቀምጡ ውለው፣ ከፊሎቹም ለጉዳያቸው ገንዘባቸውን ሲያወጡ፣ ባንኩም የተለመደ ስራውን በሰላም ሲያከናውን ውሎ የዕለቱን አገልግሎት አጠናቀቀና በሩን ዘጋ። ከውስጥ የቀሩ የባንኩ ሰዎች ቀን የሰበሰቡትን ገንዘብ በአይነት በአይነት እየለዩ፣ እያሰሩ፣ እየቆጠሩ፣ እየደመሩ ካዝና ውስጥ ይከታሉ። ሰዓቱ 12 ሰዓት ሆነ። ቀደም ሲል ከባንኩ የጥበቃ ሰራተኞች ከአንዱ ጋር ቀጠሮ የነበራቸው ማንነታቸው የማይታወቁ ሰዎች ድንገት ወደ ውስጥ ዘልቀው ገቡ። አንዱ ክላሽንኮቭ ጠመንጃውን አቀባበለና ደገነባቸው። ሌሎቹ ሻንጣ አቀረቡና ካዝናው ተከፍቶ ብሩ እንዲሞላ ቀጭን ትዕዛዝ ሰጡ። እንደ ቃላቸው ተፈጸመ። 3.8 ሚሊዮን ብር በሻንጣ ተሞላላቸው። ካዝናው ባዶ ሲሆን ክላሽንኮቭ የጦር መሳሪያ ይዞ የነበረው ግለሰብ የጥይቱን ካርታ አላቆ መሳሪያውን እዛው ጥሎ በገንዘብ የተሞላውን ሻንጣ ከያዙት ግብረአበሮቹ ጋር በመሆን ተሰወሩ። የወጋገን ባንክ ሰሚት አካባቢ ቅርንጫፍ የተዘረፈውን ብር ቢሆንለት ለማስመለስ፣ ባይሆንለት የደፈሩትን ለማስያዝ ለፖሊስ አቤት ከማለት ውጭ አማራጭ እንዳልነበረው ታውቋል።